ሰላም ጤና ይስጥልን ውድ የአዲስ ሚዲያ ቤተሰቦች እንደምን አላችሁ? ለሰዓቱ የተሰሙ ሰበር መረጃዎችን ይዘን መጥተናል። እነ ደብረ ጽዮንም በሽርጥ ተሸፋፍነው ሊያመልጡ ሲል ተጋልጠዋል። በራያም ገበሬዎችን መስለው እንደሚንቀሳቀሱና መከበባቸውም ተረጋግጧል። ህወሓት ከመቀሌ ጀምሮ እየፈራረሰ ይገኛል። የውጭ ደጋፊዎችም ከርተውታል። በዚህ ጉዳይም ዝርዝር መረጃ ይዘናል። እነ ደብረ ጽዮንን በአፋር በኩል ሊያስወጣ የነበረው ኃይልም ከፍተኛ ውጊያ ጀምሯል። በህወሓት መንደርም ከፍተኛ አለመተማመንና ጥርጣሬዎች ተፈጥረዋል። እነዚህንና ሌሎች አጫጭር መረጃዎችን ይዘንላችኋል። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በህወሓት ጓዳ አለመተማመንና ስጋቱ አይሏል ሲል ሱሌማን አብደላም ገለጸም። የሰሞኑ ተከታታይ የድሮን ጥቃቶች በህወሓት አመራሮች መካከል ከፍተኛ አለመተማመን ፈጥሯል። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች አለመተማመን የፈጠረውን ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎች እየወሰዱ ነው። በዚህም ማንኛውም አመራር ሁለትና ከዛ በላይ ሆኖ ሲገናኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት አቅጣጫ ተቀምጧል። የቡድን የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ፣ ሰዓት፣ መነጽር እና ሌሎች trace ሊደረጉ የሚችሉ መሳሪያዎችን ይዘው መምጣት እንደማይችሉም ተነግሯቸዋል። አንዳንድ የውጭ ድርጅት ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተሰነዘረ መሆኑን ጥርጣሬ አጭሯል። በዚህም የተነሳ የህወሓት አመራሮች ከውጭ የእርዳታ ድርጅቶች መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በመግለጽ በሚቀጥሉት ጥቂት ቀናት ከጌታቸው ረዳ በስተቀር ማንኛውም የቡድኑ ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙ ተገልጿል። ከሁሉም አቅጣጫ የሚወሰድብን እርምጃ የጠነከረበት ህወሓት ከውጭ ድጋፍ ሲያደርግለት የነበረው ዲያስፖራና የፕሮፓጋንዳ ክንፍም ላይ እምነት እያጣ መጥቷል። ዲያስፖራው ህወሓት ከዛሬ ነገ 4 ኪሎ ትገባለች እያለ በተስፋ ቢጠብቅም የህልም እንጀራ ስለሆነበት መሰላቸትና ተስፋ መቁረጥ ውስጥ ገብቷል። ይልቁንም የፌዴራል መንግስትን አቋም ትክክለኛነት የተገነዘቡ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ የሚዲያ ሰራዊት የማህበራዊ ሚዲያዎች ላይ ብልጫ እየወሰዱ መምጣታቸው አሳሳቢ መሆኑን የቡድኑ የሚዲያና ፕሮፓጋንዳ ዘርፍ ገምግሟል። ከዚህም ባለፈ አንዳንድ ቡድን በስፋት ሲደግፉ እና በቀጥታ ክፍያ ሲፈጸምላቸው የነበሩ እንደ ኢትዮ 360 ያሉ ሚዲያዎች ከቡድኑ ፍላጎት ባፈነገጠ መልኩም የመንግስትን አጀንዳ የሚያስተጋባ ሀሳብ ማንሳት መጀመራቸው እነዚህ ሰዎች ተጠልፈው ይሆን እንዴ የሚል ጥርጣሬ ቡድኑ ላይ እንደተፈጠረ ታውቋል። እነ ደብረ ጽዮን ሽርጥ ለብሰው ሊያመልጡ ሲል ተከበቡ። እነ ደብረ ጽዮን ሽርጥ ለብሰው ሊያመልጡ ሲል ተከበቡ። በኢፌዴሪ ጥምር ጦርና በህወሓት መካከል እየተካሄደ ያለው ዝምተኛ ጦርነት እንደቀጠለ ነው። የዚህኛው ዙር ጦርነት ዝምተኛው የተባለው የሚዲያ ሽፋኑም በእጅጉ ያነሰ ስለሆነ ነው። ሁለቱም አካላት በአብዛኛው ከድል ዜና የተቆጠቡ ሲሆን ባልተለመደ መልኩም የሌላኛውን ወገን ድል በተዘዋዋሪ ሲገልጹም ተስተውለዋል። ህወሓት በጦርነቱም መሸነፉን አምኗል። አሁን ለማሸነፍ ሳይሆን ራሱን ለማትረፍ ነው እየተፍጨረጨረ ያለው። የመቀሌ ጉዳይ ያለቀለት ጉዳይ ሆኗል። እናም ህወሓት ከፍተኛ የጦር አመራሮችን በአፋር በኩል ሾልኮ ለማስወጣት ከፍተኛ ኃይል አሰማርቷል። ይህንን ኃይል ደግሞ የሚመራው ጀነራል ጻድቃን ነው። ይሁን እንጂ ይህም እንደታሰበው አልተሳካም። ስለዚህ የህወሓት አመራሮችን በጅቡቲ ለማስወጣት ሌላ ዘዴ መጠቀማቸው ተናግሯል። ይህም እነ ዶክተር ደብረጽዮንን ሽርጥ በማስለበስ በህወሓት ቁጥጥር ስር እስከሚገኘው እስከ ራያ ድረስ ካስመጧቸው በኋላ በራያ በኩል በእግር አስገብተው ከፍተኛ ገንዘብ በመክፈል በአፋር በኩል እንዲወጡ ለማድረግ ሲሞክር ሀራ ላይ መጋለጣቸውም ተናግሯል። ታደሰ ወረደ በደደቢት ግንባር አርማጭሆም እየወጋን ነው ብሎ መግለጫ ሰጥቷል። ጦርነት ሲከብዳቸው ነው አርማጭሆ ወጋን ያለው እንጂ አርማጭሆ ወደ ትግራይ አልተሻገረም። ስለሚያውቁት ጦርነት ሲከብድ የአርማጭሆ ሰዎች ወጉን ይላሉ። አርማጭሆ በአርበኝነቱ ብቻ ሳይሆን በደጀንነቱም በርትቷል። ከ200 በላይ ፍየሎችን ለመከላከያ ሰራዊት አስረክቧል። የጣሊያን የቀድሞ ጠቅላይ ሚኒስትር ፑቲን ወደ ጦርነት የገባው በፓርቲውና በሚኒስትሮቹ ተገፋፍቶ ነው አሉ። የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ የፕሬዝዳንት ፑቲን የቅርብ ወዳጅ መሆናቸው ይታወቃል። የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ፕሬዝዳንት ፑቲን በኪየቭ አዲስ መንግስት ለመመስረት ከዩክሬን ጋር ጦርነት የገባው በፓርቲውና በሚኒስትሮቹ ተገፋፍቶ ነው አሉ። ቤርሉስኮኒ የሩሲያ ኃይሎች በዩክሬን ጦር ሜዳ ያጋጠማቸውን ውድቀት ተከትሎ ፑቲን ለሩሲያውያን ያቀረቡት የክተት ጥሪና አስፈላጊ ሆኖ ከተገኘ ኒውክለር እንደሚጠቀም ለማስፈራራት የሄደበት መንገድ ከጅምሩም ቢሆን ፍላጎት እንዳልነበረው የሚያሳይ ነው በማለት የፑቲንን የጦርነት ውስጣዊ ስሜት ዝቅ አድርገውታል። ፑቲን በሩሲያ ሕዝብ፣ ፓርቲያቸውና ሚኒስትሮቹ ይህን ልዩ ተግባር እንዲፈጽሙ ተገዶ ነበር ነው ያሉት ቤርሉስኮኒ። የሩሲያ እቅድ በመጀመሪያ ኪየቭን በሳምንት ውስጥ በመቆጣጠር በዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን በጨዋ መንግስት በመተካት በሚቀጥለው ሳምንት መውጣት ነበር ያሉት ቤርሉስኮኒ አሁን እየሆነ ያለው ነገር እንዳልገባቸውም ተናግረዋል። በአእምሮዬ የሩሲያ ኃይሎች በኪየቭ ዙሪያ መቆየት ሲገባቸው በዩክሬን ለምን እንደተስፋፋ እንኳ ሳስብ ምንም አልገባኝም ብለዋል። ይህ በእንዲህ እንዳለ የፑቲን የቅርብ ወዳጅ እንደሆኑ የሚነገርላቸው የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ አስተያየት ጣሊያን ለምርጫ ሽር ጉድ እያለች ባለችበት ዋዜማም የተሰጠ በመሆኑ በምዕራባውያን በኩል ድንጋጤ ሳይፈጠር እንዳልቀረም እየተነገረ ነው። ድንጋጤው የተፈጠረው ቤርሉስኮኒ እሁድ በሚካሄደው ምርጫ ያሸንፋል ተብሎ የሚጠበቀው የቀኝ ዘመሞች ጥምረት አንድ አካል የሆነውን የፎርዛ ኢታሊያ ፓርቲ አባል ከመሆናቸው ጋር ተያይዞ እንደሆነም ነው የሮይተርስ ዘገባ የሚያመለክተው። እናም የቤርሉስኮኒ አስተያየት የቀኝ ዘመሞቹ ጥምረት በዩክሬን ጦርነቱ ላይ ያለው አቅም የሚበትን እንዳይሆን ተሰግቷል። ጣሊያን በቅርቡ ከስልጣን በተሰናበቱት ጠቅላይ ሚኒስትር ማሪዮ ድራጊ የስልጣን ዘመን ሞስኮ በኪየቭ ላይ የጀመረችውን ወታደራዊ ዘመቻ ስትቃወምና በምዕራቡ ዓለም በሩሲያ ላይ የጣሉትን በርካታ ማዕቀቦች ስትደግፍ መቆየቷ አይዘነጋም።